ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለንም። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል ዋና ዋናዎቹ ለቀናት ጋብ ብሎ የነበረው የራያ ግንባር ጦርነት ትላንት አመሻሽ ጀምሮ ስለመቀስቀሱ ተሰምቷል። ዛሬ ሌሊቱንም ከባድ ጦርነት ሲደረግ አድረዋል። ከጎብዬ ሮቢትና እንዲሁም ከወልዲያ የደረሱንን ትኩስ መረጃዎች ወደ እናንተ እናደርሳለን። የህወሓት ታጣቂ ቡድን አልሸባብን ጨምሮ ኢትዮጵያን ከሚወጉ በርካታ የሽብር ቡድኖች ጋር በጋራ እየሰራ እንደሆነም ይፋ ተደርጓል። ሌላው የምንመለከተው መረጃችን ይሆናል። አንድ የህዝብ ተወካዮች ምክር ቤት አባል የአማራና የአፋር ህዝቦች ከህወሓት ጋር የሚደረገው ጦርነት ዕዳቸው ሆኗል፣ ሌሎች ክልሎች ግን ጦርነቱን እንደራሳቸው አልያዙትም ሲሉ ወቅሰዋል። ማናቸው ካላችሁ በዝርዝሩ ተሰሙታላችሁም። ከራያና አካባቢ የተፈናቀሉ ከ90 ሺህ በላይ ሰዎች ለከፍተኛ ችግር መዳረጋቸው ተገልጿል። የህወሓት ታጣቂ ቡድን ወደ ትግራይ ክልል የእርዳታ እህልና ሌሎች ቁሳቁሶች እንዳይገቡ እያደረገም ነው ተብሏል። በዝርዝር እንነግራችኋለንም። ታጣቂ ቡድኑ ማለትም ህወሓት በቆላ ተንቤን በቀናት ውስጥ ብቻ ከ50 ሺህ በላይ የትግራይ ወጣቶችን ማስጨረሱም ተገልጿል። እስከ ፍጻሜ አብራችሁን ቆዩም። ለቀዳሚ መረጃችን አልፈናል። ለቀናት ጋብ ብሎ የነበረው የራያ ግንባር ጦርነት ትላንት አመሻሽ ጀምሮ ዳግም ስለመቀስቀሱ ተሰምቷል። በእነዚህ ጦርነት ባልተካሄደባቸው ቀናት ታጣቂ ቡድኑ ታጣቂዎቹን ከመቀለና ከአላማጣ በብዛት ወደ ራያ ግንባር የተለያዩ አካባቢዎች ሲያሰራጭ እንደነበረ የሚገልጹት የመረጃ ምንጮቻችን ትላንት አመሻሹን ጀምሮ ደግሞ በከባድ መሳሪያ እየታገዘ ቅጣት እየፈጸመ ስለመሆኑም ገልጿል። የጥምር ጦሩ አባላት ለህወሓት ትንኮሳ ያጸፋ ምላሽ እየሰጡና በአንዳንድ ግንባሮችም መልካም ውጤቶች እየታዩ እንደሆነ አንስተዋል። ሆኖም ግን በተለይ በበርካቶች ዘንድ መንግስት ይህንን ሁኔታ በቸልታ እንዳያዩና የህወሓት ታጣቂ ቡድን በተለይ በበቅሎና በፈረስ ጭምር ተተኳሾችን ወደ ግንባር እያስጠጋ እንደሆነም በአስር ሺዎች የሚጠጉ ታጣቂዎቹንም ከግዳን በጎብዬ እንዲሁም በወርቄ አካባቢ እያሰፈረ እንደሆነ እንደገለጹ አስፈላጊው ጥንቃቄ እንዲደረግም ማሳሰቢያ ሰጥተው እንደነበረም ገልጿል። የህወሓት ታጣቂ ቡድን ምንም እንኳን የሰላም ፈላጊ መስሎ ለመታየት የሞከረ ቢሆንም አሁንም የወልዲያን ከተማ ጨምሮ በሌሎች አካባቢዎች ተስፋፍቶ ዘረፋ ለመፈጸም አሰፍስፎ ይገኛል። ለዚህም ነው ይህንን ጦርነት እያካሄደ የሚገኘው ብለዋል። ከተለያዩ አካባቢዎች ሰራዊቱን እየቀነሰ ወደዚህ ወደ ደቡብ ግንባር እያመጣ ይገኛል። ለዚህም ነው ከትላንት አመሻሽ ጀምሮ በከባድ መሳሪያ ጥቃት እየፈጸመ የሚገኘው ነው ያሉት። ትላንት ጀምሮ ዛሬ ሌሊቱን ጭምር የተደረገ በሚገኘው ውጊያ በርካታ ታጣቂ ቡድኑ አባላት እንደተገደሉ የሚገልጹት የመረጃ ምንጮች ታጣቂ ቡድኑ በዶሮ ግብር የሚገኙን የኢትዮጵያ ኤሌክትሪክ ኃይል ማሰራጫ ጣቢያ እንደመታውና በስፍራውም የኤሌክትሪክ አቅርቦት እንደተቋረጠም ገልጿል። ከባድ መሳሪያዎችን እያስወነጨፈ ይገኛል። ይህ የከባድ መሳሪያ ድምፅ በሐራ ከተማ ጭምር እየተሰማ እንደሚገኝ ነው መረጃዎች የጠቆሙትም። የሰሜን ወሎ ሕዝብ ትላንት ማምሻውን ጦርነቱ ከተቀሰቀሰ በኋላ በለቂስ በመውጣት ወደ ጦር ግንባር በመሄድ ለጥምር ጦሩ አባላት መጠነ ሰፊ ድጋፍ እያደረገ እንደሆነ ተገልጿል። ከሌሎች ግንባሮች በተለየ በራያ ግንባር እምብዛም ድሎች አልተመዘገቡም። በህወሓት ታጣቂ ቡድን የተያዙ አካባቢዎች ምንም ሳይለቀቁም እስካሁን መቆየታቸው በዚያ ስፍራ ለሚገኙ በተለይም ለራያ ህዝቦች ሰቆቃና ሀዘን እንዲበራከት አድርጓልም ብሏል። በሌላ ግንባር በቆላ ተንቤን አካባቢ በመከላከያ ሰራዊትና በህወሓት ታጣቂ መካከል ቀናትን ያስቆጠረ ከባድ ውጊያ እየተደረገ እንደሆነም ተገልጿል። ታጣቂ ቡድኑ በተለይ በባለፉት 3 ቀናት ብቻ አስር ሺዎች የሚቆጠሩ የትግራይ ታዳጊዎችን ከተለያዩ የትግራይ አካባቢዎች እያመጣ እንዳስጨፈጨፋቸው ነው የመረጃ ምንጮቻችን እየተናገሩት። የመከላከያ ሰራዊት በተለየ ክፉ ቀን ዋሻዬ ነው ብሎ ታጣቂ ቡድኑ የሚተማመንበትን የቆላ ተንቤን አካባቢን ለመቆጣጠርና የታጣቂ ቡድን ህልውና ለአንዴና ለመጨረሻ ጊዜ እንዲያከትም ለማድረግም እልህ አስጨራሽ ትግል እያደረገ እንደሆነም ነው የተሰማው። በደደቢት እንዲሁም በተለያዩ የምዕራብ ግንባሮች ዛሬም ከባድ ውጊያዎች እየተካሄዱ እንደሆነ ተገልጿል። የታጣቂ ቡድን በሰሜናዊ ትግራይ ያሉትን አብዛኛዎቹን አካባቢዎች እያጣም አመራሮቹና የፖለቲካ እንዲሁም የወታደራዊ ክንፎቹ ወደ ሌሎች አካባቢዎች እየሸሹ እንደሆነም ነው የተነገረው። በተለይም የሽራሮ ከተማና በአደርቃይ ግንባርም የማይጠብሪን ጨምሮ በርካታ በእነዚሁ ዙሪያ የሚገኙ ስትራቴጂክ የጦር ቀጠናዎች በቁጥጥር ስር መዋላቸው ለህወሓት ታጣቂ ቡድን ከፍተኛ ድንጋጤ መፍጠሩና ይህንንም ለማዘናጋት አሊያም ደግሞ ኃይል ለመበተን በሚል በርካታ ታጣቂዎቹን ወደ ራያ ግንባር እያመጣ እንደሆነም ነው የተገለጸው። በአሁኑ ሰዓት በራያ ግንባር በደደቢት እንዲሁም በቆላ ተንቤን አካባቢና በዛላምበሳ ግንባሮች ትኩስ የሆኑ ከባባድ ጦርነቶች እየተደረጉባቸው ያሉ ስፍራዎች እንደሆነም ተገልጿል። አሁንም የህወሓት ከፍተኛ የፖለቲካና ወታደራዊ አመራሮች ድል አግኝተናል በሚል የውሸት ፕሮፓጋንዳ የትግራይን ህዝብ በየግንባሮቹ እያስፈጁት እንደሚገኙና ነገር ግን በዚህ ሂደት የሚመጣ ለውጥ ባለመኖሩ የትግራይ ህዝብ ራሱን እንዲፈትሽ ቆም ብሎ የህወሓትን አካሄድ እንዲገመግም ጥሪ ቀርቦለታል። የተወደዳችሁ የሐናን አዲስ ቤተሰቦች፣ መረጃዎቻችን አሁንም ወደ እናንተ መድረሳቸው ሲቀጥሉም አንድ ከፍተኛ የፓርላማ አባል መንግስት በተለይም ሌሎች ክልሎች ጦርነቱን የራሳቸው አድርገው አልወሰዱትም፣ እዳው ለአማራና ለአፋር ብቻ እየተተወ ይመስላል ሲሉ ወቅሷል። ይህን ያሉት የቀድሞ የአብን ከፍተኛ አመራርና አሁን አባል የሆኑት አቶ ክርስቲያን ታደለ ናቸው። አቶ ክርስቲያን ታደለ በዚሁ ጽሁፋቸው አማራና አፋር የኢትዮጵያውያንን ጦርነት እያደረጉ ይገኛሉ ሲሉ የገለጹ ሲሆን መንግስትም ቢሆን ሌሎች ክልሎች የጦርነቱን አስከፊነት በሚገባ መልኩ አልገለጸም፣ ንቅናቄም አልፈጠረም፣ ይህንን ማድረግ ይገባ ነበር ሲሉ ነው የገለጹትም። ከዚህ ባሻገር ድርድርን በተመለከተ ማዕከላዊ መንግስቱ ብቻ አሊያም የብልጽግና መንግስት ብቻ ከህወሓት ጋር መደራደሩ ያን ያህል ውጤት ያመጣል የሚል እምነት እንደሌላቸው ገልጿል። ዋነኛ ምክንያቱ ደግሞ በተለይ በዚህ ጦርነት ከፍተኛ ጉዳት የደረሰባቸው የአማራና የአፋር ክልሎች በድርድሩ ወቅት ቦታ ሊኖራቸው ይገባ ነበር፣ ነገር ግን ይሄ እየተደረገ አይደለም ሲሉ ነው ያነሱትም። በአሁኑ ሰዓት ሁለቱ ክልሎች ከህወሓት ጋር የሚደረገውን ጦርነት በእልህ አስጨራሽ ሁኔታ እየተዋጉ በሚገኙበትና ጦርነቱን በርካታ ልጆቻቸውን ጭምር ባጡበት ሂደት እንደምንስ የድርድሩ አካል እንዳይሆኑ ተደረጉ የሚል ጥያቄዎችንም አንስቷል። አሁንም ቢሆን መንግስት እነዚህን ሁኔታዎች ከግምት በማስገባት በጦርነቱ ውስጥ ሆና የሁሉ ወገኖች እኩል የድርድሩ አካል የሚሆንበትና ድምጻቸው የሚሰማበትን መንገድ መፍጠር ይኖርበታል ሲሉ የመፍትሄ ሀሳባቸውን አቅርቧል። የህወሓት ታጣቂ ቡድን አልሸባብን ጨምሮ ሌሎች ኢትዮጵያውያን ከሚወጉ አሸባሪ ቡድን አባላት ጋር በጋራ እየሰራ ስለመሆኑ ተገልጿል። በተለይም ከወር በፊት የአልሸባብ ታጣቂ ቡድን በሶማሌ ክልል የተፈጸመው ጥቃት ከዚህ ከህወሓት ጋር የተናበበ ሳይሆን እንደማይቀርም ነው አዲስ የወጡ ያሉ መረጃዎች የሚጠቁሙትም። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ዑመር በአንድ ወቅት ህወሓትን ጨምሮ አልሸባብ ያሉ የአሸባሪ ቡድኖች የሶማሌ ክልልን የጦር ቀጠና ለማድረግ ይሻሉ፣ ይህ ግን ፈጽሞ የሚሳካላቸው አይደለም የሚል መግለጫ መስጠታቸው የሚታወስ ነው። በተለይም አዲሱ የሶማሊያ ተመራጭ ፕሬዝዳንት ሐሰን ሼክ መሐመድ ከህወሓት ጋር የቀረበ ወዳጅነት እንዳላቸው የተገለጸ ሲሆን ምናልባት የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ዑመር በሶማሊያ የተፈጠሩ የፖለቲካ ለውጦች ለዚሁ ጥቃት መንስኤ ሳይሆኑ አይቀሩም ማለታቸው የሶማሊያ ፕሬዝዳንት ከህወሓት ጋር ያላቸው ግንኙነትና ህወሓትም ከአልሸባብ ጋር ያስተሳሰረው የጥቃት ሂደት ሊኖር እንደሚችል መጠርጠር ተገቢም ነው መባሉም ነው። አሁን በተለይ ከትላንት በስቲያ ለትግራይ ጋዜጠኞች መግለጫ የሰጡት የትግራይ ኃይሎች አዛዥ ነኝ የሚሉት ጀነራል ታደሰ ወረደ ወይ ኦይልን ጨምሮ ከሌሎች አካላት ጋር በትብብር እየሰራን ነው ሲሉ አልሸባብንም እንደሚጨምር በግልጽ ተናግረዋል ብሏል የፖለቲካ ተንታኞች። በመሆኑም የኢትዮጵያ መንግስት ከህወሓት ጋር የሚያደርገውን ጦርነት ብቻውን እያደረገ እንዳልሆነ ማወቅ እንዳለበትና ከጀርባው በርካታ የሽብር እጆች እንዳሉ፣ እነዚህ የሽብር እጆችም ለኢትዮጵያውያን እጅግ አደገኛ መሆናቸውን ለመላው ሕዝብ ማስረዳት ይጠበቅበታል ሲሉም አሳስቧል።